በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን።
ሰላም ልጆች፣
እንደምናችሁ? መቼም እየበረታችሁ ነው። ከዚህ ቀጥሎ የኔታ ትምህርት ያስተምሩናል።
እናዳምጣቸው።
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። እንደምን ሰነበታችሁ ልጆች? ይህ በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን የቴሌቪዥን መርሃ ግብር የሚተላለፍላችሁ የሕፃናት መርሃ ግብር ነው። ልጆች፣ በዛሬው ጥቂት ደቂቃ የምነግራችሁ ስለ ሕፃኑ ስለ ቅዱስ ቂርቆስ ነው። በቤተ ክርስቲያናችን በሐምሌ ወር ሐምሌ 19 ቀን የሚከበረው በዓል የመልአኩ የቅዱስ ገብርኤል እና የቅዱስ ቂርቆስና የእናቱ የቅድስት ኢየሉጣ በዓል ነው። እንግዲህ በየአብያተ ክርስቲያናቱ አባቶች ሲያስተምሩ፣ መምህራን በስፋት ሲናገሩ ሰምታችሁ ይሆናል። አሁንም ለማስታወስና ስለ ቅዱስ ቂርቆስም ደግሞ በሚገባ ሕፃናት ማወቅ ስላለባችሁ ነው። እሺ እንግዲህ ልጆች፣ ሕፃኑ ቂርቆስ አባቱ ኢንጌቤን ይባላል። እናቱ ደግሞ ኢየሉጣ ትባላለች። ሕፃኑ ቂርቆስ የተወለደው በሮም አገር ነው፣ በሮም ከተማ ነው። በዚያን ዘመን ልጆች፣ ያ ዘመን ማለት ሶስተኛው መቶ ክፍለ ዘመን ነው። በዚያ ዘመን ክርስቲያኖች ወይም የክርስቶስ ተከታዮች ብዙ መከራ የሚደርስባቸው ጊዜ ነበር። በወቅቱ የነበሩ ነገስታት ጣዖት እያመለኩ ክርስቲያኖችን ለጣዖት ስገዱ እያሉ የሚያስገድዱበት ጊዜ ነበረ። ልጆች፣ ጣዖት ማለት ከድንጋይ፣ ከእንጨት፣ ከተለያየ ነገር የሚሰራ ሐውልት ማለት ነው። ዓይን ይሰሩለታል ግን አያይም። አፍንጫ ይሰሩለታል ግን አያሸትም። እንደ አሻንጉሊት ማለት ነው። ሕፃናት ልጆች ሁላችሁ እንደምታውቁት አሻንጉሊቶቻችሁ አሁን በተለያየ አውሬ፣ በተለያየ የቤት እንስሳት፣ በተለያዩ ወይም ደግሞ የወንድና የሴት ምስል አሻንጉሊቶች ይኖራሉ አይደለም? አዎ። አሻንጉሊቶች ታዲያ ያወራሉ፣ ይሰማሉ? ጣዖት ማለት እንደዚያ ነው። በድንጋይ በተለያየ ነገር ትልቅ አድርገው ይሰሩትና ይሄ ጣዖታችን የኛ አምላክ ነው እያሉ ድሮ የነበሩ ንጉሶች፣ ኃላፊዎች ለሱ ይሰግዳሉ፣ ደም ያፈሳሉ፣ ይገብራሉ፣ ይዘፍናሉ፣ ይጮሃሉ፣ አምላካችን ነው እርሱ ይላሉ። ይሄ ግን ስህተት ነው። የሁላችን አምላክ ልዑል እግዚአብሔር ከኔ በቀር ሌላ አምላክ አታምልክ፣ በተቀረጸ በድንጋይ በሐውልት ማለት ነው፣ በጣዖት አታምልክ ብሎ ከአስርቱ ትእዛዛት አንዱ አድርጎ አዞናል። ይህንን በኦሪት ዘጸአት ምዕራፍ 20 ላይ ታገኛላችሁ። እናም ታዲያ በነ ቅዱስ ቂርቆስ ዘመን በዘመኑ የነበሩት ነገስታት ሹማምንት ጣዖት ያመልኩ ነበርና እነ ቅዱስ ቂርቆስ መከራ መጣባቸው። ለምን? ቅዱስ ቂርቆስና ወላጆቹ ክርስቲያኖች ናቸው። እንደናንተ ወላጆች ቤተ ክርስቲያን የሚሄዱ፣ የሚጾሙ፣ የሚጸልዩ፣ እመቤታችን ቅድስት ድንግል ማርያምን የሚወዱ፣ ቅዱሳን መላእክትን እነ ቅዱስ ሚካኤልን፣ እነ ቅዱስ ገብርኤልን፣ እነ ቅዱስ ሩፋኤልን መላእክትን የሚወዱ፣ ጻድቃን ሰማዕታትን የሚወዱ በጣም ጠንካራ ጎበዝ ክርስቲያኖች ነበሩ። ታዲያ በአንድ ወቅት ምን ሆነ? ከሮማ ሀገርም ተሰደዱ። ሌላ ከተማ ሌላ ሀገርም ሄደው በዚያም ቦታ ያለው አገረ ገዥ እንደዚሁ ቅድም እንዳልኳቸው ሐውልት አስቁሞ ድንጋይ ጣዖት አስቁሞ የሚያስመልክ ነበረ። የዚህን ጊዜ ለዚያ ለጣዖት ያልሰገዱ ሁሉ፣ ያልተገዙ ሁሉ፣ ለዚያ እሱ ላቆመው የማያመልኩ ሁሉ እንዲቀጡ ወደ ሚነድ እሳትና ወይም ደግሞ ወደ ንፍር ውሃ በበርሜል በትልቅ ጋን በተዘጋጀ ወደ ሚያቃጥል ውሃ ውስጥ እንዲጣሉ ትእዛዝ ወይም አዋጅ ወጥቶ ወይም ታዞ ነበር በዘመኑ። እንግዲህ በዚህ ሁኔታ ላይ ያሉ ነው ሕፃኑን የ3 ዓመቱን ሕፃን ቅዱስ ቂርቆስን እናቱ ቅድስት ኢየሉጣ ታቅፋ ይዛለች። ሌሎቹ ሁሉ ለጣዖት ሲሰግዱ እርሷ ግን አልሰገደችም። እናም ወታደሮችና ሌሎቹ ለንጉሱ ሄደው ኢየሉጣ የምትባለው ከነ ሕፃኗ ለዚህ ለጣዖት አልሰገደችም ብለው ተናገሩ። እርሱም በፊት ያቅርቧት ብሎ አዘዘ። ንጉሱ ማለት ነው በዚያን ጊዜ የነበረው። ለምንድን ነው እኔ ላቆምኩት ሐውልት ማትሰግጂው ብሎ አስገደዳት፣ ተቆጣት። እርሷ ግን ክርስቲያን ነችና እኔ የማመልከው እኔ የምሰግደው ለመድኃኒታችን ለኢየሱስ ክርስቶስ ነው። እኔ የክርስቶስ ተከታይ ነኝ። እኔም ልጄም ቤተሰቤም አምነን ተጠምቀን በሥላሴ ስም ተጠምቀን ልጅነት ያገኘን የክርስቶስ ባሪያዎች ነን። ለድንጋይ ለጣዖት አንሰግድም። እኛ የምንሰግደው ቤተ ክርስቲያን ነው። እኛ የምንሰግደው ለቅዱሳን ስዕላት ነው። እኛ የምንሳለመው መስቀል ነው። እኛ የምንሳለመው የቅዱሳን ስዕላትን የክቡራን የአባቶቻችን የቅዱሳት አንስትን ስዕላት ነው። ቤተ ክርስቲያን ገብተን በክርስትና በእምነታችን መሰረት ነው። እንዲህ አደባባይ ላይ ለቆመ ለማይሰማ ለማያይ ምንም አይነት ትርጉም ለሌለው ለሰይጣን ማደሪያ ለሆነ ድንጋይ አንሰግድም አለች። የዚህን ጊዜ ንጉሱ ተቆጣ። እንዴት ብትደፍሪኝ ነው እለእስክንድሮስ ይባላል ያ ንጉስ። እንዴት ብትደፍሪኝ ነው? እንዴት ብትንቂ ነው? በሉ እንግዲያውስ እርሷንና እርሷን የመሰሉ እኔ ላቆምኩት ሐውልት የማይሰግዱ የሚቀጡበትን አዘጋጀው አለ። ያ የተዘጋጀው መቀጫ ትልቅ በርሜል ነው፣ ጋን ነው። በዚያ ጋን ውስጥ ውሃ ተሞላ። ያ ጋን ውስጥ ያለው ውሃ ደግሞ እጅግ በጣም እንዲፈላ ከስሩ እሳት ይነዳል። እሳቱን የሚያቀጣጥለው የሚያነደው ነገር ሁሉ ጨምሩ ተባለ። ለምን? በጋን ውስጥ ያለው ውሃ በጣም እንዲፈላና እንዲያቃጥል በአንድ ጊዜ እንደገቡ ላጥ አድርጎ እንዲጎዳቸው እንዲገላቸው። አዎ ያ ውሃ ፈላ። ድምፁ እንደ ነጎድጓድ እንደ ክረምት በዚህ ሰሞን እንደምንሰማው ነጎድጓድ ማለት ነው። ያ የውሃው መፍለቅለቅ እንደ ነጎድጓድ ይሰማ ነበር። እጅግ በጣም ያስፈራ ነበር። ከታች እሳት አለ። በጋን ውስጥ ያለው ውሃ በጣም ፈልቷል። በዚያ ውስጥ ምን ሊደረጉ ነው? ለዛ ለሐውልት ያልሰገዱ ሊጣሉ ማለት ነው፣ ሊገደሉ። አሁን ይህንን እናቲቱ ቅድስት ኢየሉጣ የቂርቆስ እናት ማለት ነው ባየች ጊዜ ሰው ናትና የእናት አንጀት ነውና እኔስ እሺ አሁን ከነ ልጄ እዚህ ውስጥ ልገባ ነው፣ እንዴት ይሻላል? እንዴት ይሆን? አምላኬ አበርታኝ፣ ቅዱስ ገብርኤል ቅዱሳን መላእክትም አትለዩኝ እያለች ፈራ ተባ ስትል ሕፃኑ ሰማ። ሕፃኑንም አምጡት ተባለ። ሕፃኑ እኮ ይገርማቸዋል ልጆች፣ የ3 ዓመት ሕፃን እኮ ነው። አሁን እንግዲህ አስተውሉ። ብዙዎቻችሁ አሁን ይህንን የተከታተላችሁ የምትገኙት ከ7 ዓመት በላይ 10 ዓመት፣ 9 ዓመት፣ 12 ዓመት ከዛ በላይ የሆናችሁ ልጆች ናችሁ። እግዚአብሔር ይባርካችሁ ሕፃናት። የ3 ዓመት ሕፃን ልጅ ቤታችሁ ካለ እስቲ አስተውሉት። ሰፈራችሁ፣ ቤተሰቦቻችሁ ጋር ጎረቤትም ካለ አስተውሉት። ገና እኮ በአሁኑ በዘመናችን ገና አጸደ ሕፃናት ወይም ደግሞ ሕፃናት በምትጠሩበት ወይም በምታውቁት ቋንቋ ገና KG ውስጥ ገብቶ nursery እንኳን ገና የሚጀምር ነው። አንዳንድ ቦታ ደግሞ ገና ሕፃናት ማቆያ እኮ የሚገባ ልጅ ነው። ገና እኮ በቤቱ ድክ ድክ የሚል ነው የ3 ዓመት ሕፃን። ቂርቆስ እንደዛ ነበር። አያችሁ። ታዲያ ንጉሱ ሕፃኑንም አምጡት አለ። እናትየው ፈራ ተባለች። ታዲያ እጅግ በጣም የሚገርማችሁ ሐምሌ 19 ቀን ብዙ ሕዝብ በተሰበሰበበት ቂርቆስና እናቱ ኢየሉጣ በንጉሱ ፊት ቆሙ። የዚህን ጊዜ ያ ሕፃን ያንን የሚፍለቀለቅ ውሃ አይቶ ያንን የሚነድ እሳት አይቶ ይፈራል፣ ይደነግጣል ብሎ ብዙዎች ሲጠብቁ እርሱ ግን ምን አለ መሰላችሁ? የ3 ዓመት ሕፃን እኮ ነው። መንፈስ ቅዱስ ስላደረበት እነ ቅዱስ ገብርኤል እነ ቅዱስ ሚካኤል የባረኩት ሕፃን ስለሆነ እናቴ ሆይ አትፍሪ፣ በዚህ በሚንበለበለው በሚፍለቀለቀው እሳቱ ባጋለ ውሃ ውስጥ ብንጣል አናንያን፣ አዛርያን፣ ሚሳኤልን ያዳነ አምላክ ቅዱስ ገብርኤልን ልኮ እኛንም ያድነናል። እናቴ ሆይ አትፍሪ፣ አይዞሽ፣ በእምነትሽ ጽኚ አላት። ደስ አይልም ልጆች? የሚገርም እኮ ነው። አሁን የነገርኳችሁ አናንያ፣ አዛሪያ፣ ሚሳኤል ብሎ የጠቀሳቸው እኮ በታኅሳስ 19 የምናከብራቸው ቅዱስ ገብርኤል ከእሳት ያዳናቸው የነዛ የሶስት ወጣቶችን ታሪክ እኮ ነው። አያችሁ፣ የ3 ዓመቱ ሕፃን ስለነ አናንያ፣ አዛሪያ፣ ሚሳኤል ተገለጠለት፣ ያውቃል። ይህ ታሪክ የሚገኘው በትንቢተ ዳንኤል ከምዕራፍ 3 ጀምሮ ነው። ያ ከክርስቶስ ልደት በፊት የተፈጸመ ነው። አሁን ደግሞ ከጌታችን መወለድ በኋላ በ3ኛው መቶ ክፍለ ዘመን ነው የነ ቅዱስ ቂርቆስ ዘመን። አሁን ያን የጥንቱን ታሪክ የመጽሐፍ ቅዱስን አስታወሰና እናቴ ሆይ አይዞሽ አይዞሽ፣ እኛ የምናምነው በክርስቶስ ነው። እኛ የምንወደው የምናከብረው እነ ቅዱስ ገብርኤልን፣ ድንግል ማርያምን፣ ጻድቃን ሰማዕታትን ነው። ይሄ ክፉ ንጉስ ጨካኙ ንጉስ ላቆመው ጣዖት አንሰግድም።
እንዳትፈሪ እናቴ፣ እግዚአብሔር ያድነናል፣ መልአኩ ቅዱስ ገብርኤል ያድነናል፣ እንደ ቀድሞቹ እንደ ሰለስቱ ደቂቅ ብሎ ያ የ3 ዓመቱ ሕፃን እናቱን አደፋፈራት፣ አበረታታት። የዚህን ጊዜ ንጉሱና በዙሪያ ያሉ ተደነቁ፣ ተናደዱም። መጀመሪያ እናቲቱ እንደዛ ብላቸው ነበር። አሁን ይባስ ብሎ ያ ሕፃን እንዲህ ሲናገረው እንዲህ ያለ የ3 ዓመት ሕፃን እንዴት ደፈረኝ፣ እንዴት ሕፃን እንዲህ ያቆምኩትን ጣዖት ናቀ ብሎ የባሰ ጨከነ ያ ንጉስ። አሁንም ግን ቅድስት ኢየሉጣም በልጇ ቃል ተጽናንታ ኃይለኛ ሆነች፣ ጠንካራ ሆነች። ልጄ አይዞሽ ካለኝ፣ ልጄ በርቺ ካለኝ ከዚህ በላይ ምን አለ? ይህ የ3 ዓመት ሕፃኑ ልጄ እናቴ ሆይ በርቺ ካለኝ፣ ቅዱስ ገብርኤል ያድነናል ካለኝ፣ አዎ ያድነናል፣ አልጠራጠርም ብላ ያ ሁሉ መከራ ሲገርፏቸው፣ ሲገፈትሯቸው፣ ማስፈራሪያ ሲያደርጉባቸው የፈለገ ይሁን በቃ እግዚአብሔር ያድነናል ብላ እሷም ጠነከረች፣ ሕፃኑም ጎበዘ። ብድግ አረጉና እነዚያ ወታደሮቹ በዚያ በሚንበለበል እሳት በሞቀው ውሃ ውስጥ ክተት አረጓቸው። አዎ የሚገርማችሁ ሕፃናት የዚህን ጊዜ ነው እንግዲህ ረቂቁ ኃያሉ ገናናው የምንወደው ከመከራ ሁሉ የሚያድነን ከእግዚአብሔር ተልእኮ የሚያድነን መልአኩ ቅዱስ ገብርኤል ወረደ። በአካባቢው ብርሃን ሆነ። ያ የሚንበለበለውን እሳትና የሚፍለቀለቀውን ውሃ በአንድ ጊዜ በበትረ መስቀሉ ሲባርከው ቅዝቅዝ አለ። ቂርቆስና ኢየሉጣ ዳኑ። ይሞታሉ የተባሉት ያ ውሃ ያቃጥላቸውና ይገላቸዋል የተባሉት ቂርቆስና ኢየሉጣ ዳኑ። ምንም ሳይሆኑ እግዚአብሔርን አመሰገኑ ማለት ነው። ቅዱስ ገብርኤል መካከላቸው ተገኘ። ውሃውን አቀዘቀዘው። ያ ጣዖት ሲያመልክ የነበረው ንጉሥ አፈረ። እነዛ የሱ ግብረ አበሮች ሁሉ አፈሩ። እግዚአብሔርን ያመለኩ ቂርቆስና ኢየሉጣ እግዚአብሔርን እያመሰገኑ ቅዱስ ገብርኤል ስላዳናቸው ደስ ብሏቸው ክርስቲያኖች ሁሉ ደስታቸውን ገለጡ። እንግዲህ ይሄ ነው በሶስተኛው መቶ ክፍለ ዘመን በቅዱስ ገብርኤል አማላጅነት ቅዱስ ቂርቆስና ቅድስት ኢየሉጣ ከመከራ ዳኑ ብለን ሐምሌ 19 ያከበርነው ማለት ነው። የቂርቆስና የኢየሉጣ በረከት የመልአኩ የቅዱስ ገብርኤል ተራዳይነት ከሁላችን ጋር ይሁን ሕፃናት፣ አሜን። እንግዲህ ከዚህ የምንማረውን ጥቂት ሐሳብ ሰጥቼ ላብቃ። ሕፃናት፣ ቅዱስ ቂርቆስ ወላጆቹን የሚወድ ሕፃን ሆኖ ገና በእናቱ እቅፍም ሆኖ ደግሞ እግዚአብሔርን የሚወድ ቅዱሳት ስዕላትን የቅዱስ ገብርኤልን ስዕል ሲያይ ይስማል። የእመቤታችንን ስዕል ሲያይ ይስማል። እናቱ ስትጸልይ፣ ክርስቲያኖቹ ሲጸልዩ፣ ቤተ ክርስቲያን ሲሄዱ ደስ እያለው ስላደገ በ3 ዓመቱም መንፈስ ቅዱስ ገለጠለት፣ እግዚአብሔር አበረታው። እና ሕፃናት እናንተስ የ3 ዓመት ልጅ እንዲህ ጎበዝና ጠንካራ በእምነቱ የጸና ከሆነ ታዲያ አሁን 7 ዓመት፣ 9 ዓመት፣ 10፣ 11፣ 12 ከዚያም በላይ ያላችሁ ሕፃናትና በአዳጊ ዕድሜ ላይ ያላችሁስ በእውነት ከቅዱስ ቂርቆስ ብዙ ልትማሩ ይገባል ማለት ነው። እግዚአብሔርን መውደድ፣ ወላጆቻችሁን መውደድ ማክበር፣ ጎረቤቶቻችሁን ጓደኞቻችሁን መውደድ ማክበር፣ ቤተ ክርስቲያን ስትሄዱ በስነ ስርዓት ሲጸለይ ማዳመጥ፣ በስነ ስርዓት ንጹህ ልብስ ለብሳችሁ ስዕላት እየተሳለማችሁ እያስቀደሳችሁ የሚባለውን እየሰማችሁ የሚሰጠውን ትምህርት እየሰማችሁ መከታተል፣ ልክ እንደ ቅዱስ ቂርቆስ እግዚአብሔር እንዲባርካችሁ፣ እንደ ቅዱስ ቂርቆስ ቅዱስ ገብርኤል እንዳዳነ ሁሉ ከብዙ አደጋ፣ የመኪና አደጋ አለ፣ ስትጫወቱ ሳታውቁ አንዳንድ አደጋ ሊገጥም ይችላል። ከዚህ ሁሉ ቅዱስ ገብርኤል ያድናችኋል፣ ይጠብቃችኋል። እናንተ ታዲያ ጎበዞች፣ ቤተ ክርስቲያን የምትወዱ፣ ለወላጅ የምትታዘዙ፣ እግዚአብሔር የምትወዱ፣ ሀገራችሁን የምትወዱ መሆን ይገባቸዋል ማለት ነው። ሕፃናት የቅዱስ ቂርቆስ በረከት ጥበብን መንፈሳዊ እውቀትን ሰጥቶ ያሳድጋችሁ። እንደ ቅዱስ ቂርቆስ በሃይማኖታችሁ የጸናችሁ ወላጆቻችሁን ቤተ ክርስቲያናችሁን የምታኮሩ ልጆች ያድርጋችሁ። ለዛሬ ይበቃናል። ሌሎቹ መርሃ ግብር እየተከታተላችሁ እንድትቆዩ እየጋበዝኩ በሰላም ቆዩ። እግዚአብሔር ይባርካችሁ።
አሜን።
የኔታ ጥሩ ትምህርት ነው ያስተማሩን።
ቃልዎት ያሰማል።
በተስፋ ስንጓዝ በሃይማኖት፣ በተስፋ ስንጓዝ በሃይማኖት በጣም ደስ ይለናል እኛ ሕፃናት። በተስፋ ስንጓዝ በሃይማኖት፣ በተስፋ ስንጓዝ በሃይማኖት በጣም ደስ ይለናል እኛ ሕፃናት። የአንድነት የሶስትነት ሚስጥሩን በማወቅ አንድ አምላክ እንላለን ስራውን በማድነቅ። በስም በአካል በግብር ሶስትነት ሲቆጠር አንድነታቸው ደግሞ ዓለምን በመፍጠር። በአገዛዝ በስልጣን አንድ ናቸው እነሱ፣ በግብር በህላዌ ማንም ከማን አያንሱ። በተስፋ ስንጓዝ በሃይማኖት፣ በተስፋ ስንጓዝ በሃይማኖት በጣም ደስ ይለናል እኛ ሕፃናት። ዘፍጥረት 18 ቁጥር 1 እስከ 5 በደንብ ይንጸባረቃል አንድነት ሶስትነት። በድንኳን ውስጥ እያለ በአንድነት ሲመጡ በመምሪያን ባርዛፍ ለአብርሃም ሲገለጡ። በተስፋ ስንጓዝ በሃይማኖት፣ በተስፋ ስንጓዝ በሃይማኖት በጣም ደስ ይለናል እኛ ሕፃናት። አብ ወልድ መንፈስ ቅዱስ የስም ሶስትነታቸው፣ አብ አባት ወልድ ልጅ ነው፣ መንፈስም ሰራጺ ነው። ፍጹም በፍጹም አካል ፍጹም ደስ እያላቸው እንዲህ ነው ሲተነተን የአካል ሶስትነታቸው። የአብ ግብሩ መውለድ ነው፣ የወልድ መወለድ፣ የመንፈስ ቅዱስ መስረት በግብራቸው ስንሄድ። በተስፋ ስንጓዝ በሃይማኖት፣ በተስፋ ስንጓዝ በሃይማኖት በጣም ደስ ይለናል እኛ ሕፃናት።
በስመ አብ ወወልድ ወመንፈስ ቅዱስ አሃዱ አምላክ አሜን። እንደምን ዋላችሁ ልጆች። ተማሪ ቃል ኪዳን አሳየ ይባላለሁ። የጽርሐ አርያም ቅዱስ ሩፋኤል ደብር ሰንበት ትምህርት ቤት የህፃናት አባል ክፍል ነኝ።
ተማሪ አክሊሉ ለማ እባላለሁ። የጽርሐ አርያም የቅዱስ ሩፋኤል ደብር ሰንበት ትምህርት ቤት ተማሪ ነኝ።
ዛሬ የምናስተዋውቃችሁ የጽርሐ አርያም ቅዱስ ሩፋኤልን ቤተክርስቲያን ነው። አብራችሁን ቆዩ።
በቤተ ክርስቲያናችን ውስጥ ሶስት አይነት የቤተ ክርስቲያን አሰራር ስልቶች አሉ። እነርሱም ክብ፣ ሰቀላማና ዋሻ ፍልፍል ናቸው። ይህ የቅዱስ ሩፋኤል ቤተ ክርስቲያንም በክብ አሰራር ተሰርቷል።
በውስጡም ሶስት ክፍሎችን ያካትታል። እነርሱም ቅኔ ማህሌት፣ ቅድስትና መቅደስ ናቸው። ይህ ያለንበት ክፍል ካህናት ወረብ የሚያቀርቡበት የቅኔ ማህሌቱ ክፍል ነው። ቅድስት የሚባለው ሁለተኛ ክፍል ደግሞ ከዚህ ቀጥሎ የምናገኘው ነው። ይህም ምዕመናን ቆመው ቅዳሴውን የሚፈጽሙበት ነው። መቅደስ የሚባለው ክፍል ደግሞ ሶስተኛውና ዋናው ክፍል ሲሆን በሕገ ቤተ ክርስቲያን መሰረት ክህነት ያላቸው ሰዎች ብቻ ይገባሉ። ታቦተ ሕጉ በክብር መንበሩ ላይ የሚገኝበት ስርዓተ ቅዳሴ የሚፈጸምበት ክፍል ነው።
ልጆች፣ ይህ ቀጥሎ የምናገኘው ሶስተኛው ክፍል መቅደስ ሲባል ታቦተ ሕጉ በመንበሩ ላይ በክብር የሚገኝበት ስርዓተ ቅዳሴ የሚፈጸምበት ክፍል ነው። በዚህ ክፍል ውስጥ ሕገ ቤተ ክርስቲያን እንደተጻፈው ክህነት ያላቸው ሰዎች ብቻ ይገባሉ። ልጆች፣ አሁን ደግሞ ስለ ክቡ ቤተ ክርስቲያን በጥቂቱ እናስተዋውቃችሁ።
የጽርሐ አርያም የቅዱስ ሩፋኤል ደብር በ1874 ዓ.ም ቃሌ ወይም ቃሌ ከሚባል ተራራ ላይ ተመሰረተ።
ቃሌ በተባለ ተራራማ ቦታ ላይ የመሰረቱት ንጉሥ ሳህለስላሴ ሲሆኑ እኒህም የአጼ ሚኒሊክ አያት ታዋቂ የሸዋ ገዢ ነበሩ።
የቅዱስ ሩፋኤል ቤተክርስቲያን ቃሌ ተራራን ለመልቀቁ የሚነሱ ሶስት ምክንያቶች አሉ። የመጀመሪያው በአድዋ ዘመቻ ወቅት ቅሚያና ዘረፋ አሳሳቢ በመሆኑ ታቦተ ሕጉ በቅዱስ ዑራኤል ቤተክርስቲያን በደባልነት እንድትቆይ ተደርጓል።
እንዲሁም ቃሌ ላይ ቤተክርስቲያኑን ለማቃጠል የተደጋገመ ሙከራ በማድረጋቸው ታቦተ ሕጉ ወደ ኡራኤል ቤተክርስቲያን በደባልነት እንዲቆይ ተደርጓል።
በተጨማሪም በደረሰበት የመብረቅ አደጋ ምክንያት በቅዱስ ዑራኤል ቤተክርስቲያን ለ16 ዓመት፣ በብርሃናት ዓለም ጴጥሮስ ወጳውሎስ ቤተክርስቲያን ለአንድ ዓመት ለመቆየት ችሏል።
አሁን ያለው ህንጻ ቤተክርስቲያን ከዚህ በፊት በንግስተ ነገስታት ዘውዲቱ ዘመነ መንግስት በፊት አውራሪ ሀብተ ጊዮርጊስ በሳር ክዳን ተገንብቶ ነበር። በመቀጠልም ንግስቲቱ ሳር ክዳን የነበረውን በቆርቆሮ እንዲቀየር አድርገውታል። በ2005 ዓ.ም ደግሞ አሁን ባለው መልኩ ታድሷል። ታቦተ ሕጉ በቃሊ ተራራ በነበረበት ጊዜ ያስተዳደሩት የነበሩት የመጀመሪያው አስተዳዳሪ መምህር ተክሌ ይባላሉ። አሁን ወደሚገኝበት ቦታ ከተተከለ በኋላ ለመጀመሪያ ጊዜ ያስተዳደሩት አለቃ ገብረ ኢየሱስ አንተን የሰጠኝ ይባላሉ። ደብሩን ካስተዳደሩት አባቶች መካከል ከ1977 እስከ 1979 ድረስ ያስተዳደሩት መምህር ኃይለ ኢየሱስ እጅጉ አቡነ ሉቃስ ተብለው ጵጵስናን ተቀብሏል። ይህ ደብር በአጼ ምኒልክ ዘመን በነበረው የቤተ ክርስቲያን መተዳደሪያ ስርዓት መሰረት 127 ጋሻ መሬት ተሰጥቶት ዳሎታ ገብርኤል፣ አዳ ውስጥ አምቢላ ሚካኤል፣ ጎሊ ጊዮርጊስ፣ ሪባ ጊዮርጊስ፣ ከሊዮ አቡነ ገብረ መንፈስ ቅዱስ የተባሉ የገጠር አብያተ ክርስቲያናትን ያስተዳድር ነበር። በአሁኑ ሰዓት ይህን ደብር የሚያስተዳድሩት አባ ገብረ ማርያም ይባላሉ።
ልጆች፣ በቀጣይ ወዳዘጋጀንላችሁ ጉብኝት እንሄዳለን። አብራችሁን ሁኑ።